الذين آمنوا اصبروا وصابروا ይላል። እናንተ ያመናችሁ ሰዎች ወይ ሰብር አድርጉ። ሰብር የሌለው ሰው አቂባው ይበላሻል። ነቢዩ عليه الصلاة والسلام ጦርነት ላይ ይህ ሰውዬ የጀሃነም ነው ብሎ ሲናገሩ ነቢዩ عليه الصلاة والسلام ሰሃቦቹ በጣም ገረማቸው። የአላህ መልእክተኛ عليه الصلاة والسلام ዝም ብሎ በስሜታቸው አያወሩም።
وما ينطق عن الهوى إن هو إلا وحي يوحى።
وما ينطق عن الهوى إن هو إلا وحي يوحى ነው። ከአላህ የሚመጣላቸው መልእክት ቢሆን እንጂ ከስሜታቸው የሚያወሩ ነብይ አይደሉም። እንዴት አንድ ሰው ሰይፍ ይዞ አንገቱን ለመስጠት ለእስልምና ከቤቱ የወጣ ሰው እንዴት ለጀሃነም ሊበቃ ይችላል? በጣም ተገረሙ ሰሃቦች። ከዛ በኋላ መከታተል ጀመሩ። ይህ ሰውዬ እንዴት እንደሚሆን፣ በምን ሁኔታ እንደሚሞት፣ ምን እንደሚገጥመው መከታተል ጀመሩ። ከዛ በኋላ ጦርነቱ ሲካሄድ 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 ሙሲባው ሲበዛበት የራሱን ሰይፍ መሬት ላይ ተክሎ ራሱን አጥፍቶ ሞተ። ሰብር የሌለው ሰው ኸይር ስራ ላይ መስራት አይችልም። ሰብር የሌለው ሰው ሰላቱ ላይ መዘውተር አይችልም። ሰብር የሌለው ሰው ሐጅን በስነ ስርዓት ማድረግ አይችልም። ሰብር የሌለው ሰው ዘካን በስነ ስርዓት አይሰጥም። ሰብር የሌለው ሰው ሰላትን በጀማ አይሰግድም። ሰብር የሌለው ሰው ዝክርን አይልም። ሰብር የሌለው ሰው ሌሊት ተነስቶ ወደ መስጊድ በጨለማ አይመጣም። ሰብር ያላቸው ሰዎች ግን ሌት ተቀን በኢባዳ ራሳቸውን busy አድርጎ ከአላህ ጋር ይገናኛል። አላህ Subhanahu Wa Ta'ala ምን ይላቸዋል? ለነብዩ عليه السلام አርጋት እነዛ ጌታቸውን ቀንም ማታም ከሚጠሩ ሰዎች ይላቸዋል ለነብዩ عليه الصلاة والسلام። እንዲሁም ደግሞ ነብዩ عليه الصلاة والسلام ሐዲሳቸው ላይ ምን ይላሉ? የሚጠበቅ አላህ እንዲጠበቅ ያደርገዋል አሉ ነብዩ عليه الصلاة والسلام። ومن يستغني يغنيه الله አሉ ነብዩ عليه الصلاة والسلام። የሚብቃቃ አላህ ያብቃቃዋል አሉ። አላህ በሰጠው ነገር የሚብቃቃ ሰው አላህ ይጨምርለታል፣ ያብቃቃዋል። ካገኘው ልቡን ማያንጠለጥል፣ በታየ ነገር ሁሉ አይኑን ማይወረውር፣ ነፍሱን በተገኘ ነገር የማያንጠለጥላት የሚብቃቃ ሰው አላህ እንዲብቃቃ ያደርገዋል አሉ ነብዩ عليه الصلاة والسلام። ومن يصبر يصبره الله አሉ ነብዩ عليه الصلاة والسلام። ትዕግስት የሚያደርግ ደግሞ ትዕግስት ላይ አላህ ያጸነዋል፣ ትዕግስትን ይሰጠዋል አሉ ነብዩ عليه الصلاة والسلام። ዛሬ እኛ ሰብር ከማጣታችን የተነሳ ሰውም ሲሞት እንረብሻለን። አደብ የለም፣ ስርዓት የለም፣ አገር ይረበሻል፣ ሰፈር ይረበሻል፣ ሰው ይረበሻል። አሊም አለ ጃሂል አለ ይባል። ቀኝ እጄን አጣው፣ የኔው ሸበላ ጠፋብኝ፣ ተቆረጥከ ወይ ልቆረጥ፣ ወጣህ ወይ ልውጣ የማይባል በደል የለም። ነብዩ عليه الصلاة والسلام ኢብራሂም ልጃቸው ሲሞት ቀልባችን ታዝናለች ያ ኢብራሂም አሉ ነብዩ عليه الصلاة والسلام። አይናችንም እንባን ታነባለች አሉ ነብዩ عليه الصلاة والسلام። ነገር ግን ጌታችን የሚፈልገውን ነገር እንጂ ምንም አንልም ያ ኢብራሂም እንለያለን አሉ የአላህ መልእክተኛ عليه الصلاة والسلام። ተመልከት፣ ምንም አንልም፣ በቃ አላህ የሚወደውን ነገር ቢሆን እንጂ ምንም ከምላሳችን አይወጣም። በሚደርስብን ሙሲባ ሰብር እናደርጋለን ያሉ የአላህ መልእክተኛ። ስለዚህ ሰብር ትልቅ ቦታ አለው። አላህ ቁርአን ላይ እንፈትናችኋለን ይላል አላህ። ከፍርሃትም እንፈትናችኋለን፣ ጠላት በመሾም ወይንም ደግሞ ጠላትን በመሰለጥ በፍርሃትም እንፈትናችኋለን፣ በረሃብም እንፈትናችኋለን፣ ገንዘባችሁንም በመቀነስ እንፈትናችኋለን፣ ነፍስን በማጥፋት አባት በመሞት፣ ወንድም በመሞት፣ እህት በመሞት፣ ልጅ በመሞት፣ ሚስት በመሞት፣ አጎት በመሞት እንፈትናችኋለን ይላል አላህ Subhanahu Wa Ta'ala። ዱንያ የፈተና አገር ነች አሉ ነብዩ عليه الصلاة والسلام። ዱንያ የእብትላ አገር ነች። ዱንያ ተረጋግተን የምንኖርባት አገር አይደለችም። የሰው ልጅ ዱንያ ከመጣበት ሰዓት ጀምሮ የፈተና የእብትላ አገር ነች። አላህ በሚቀድረው ቀድር በሚወስነው ውሳኔ ትረጋጋለች፣ ታምናለች፣ ጀነት አለላት። አላህ በሚወስነው ውሳኔ ትረበሻለች፣ አገር ትረብሻለች፣ መንደር ትረብሻለች፣ ራሷን ትረብሻለች፣ ትጨነቃለች፣ ይሰቀላል፣ ጀሃነም አለለት ነው። በቃ የዱንያ አገር እቺ ሀገር ፍትና ነች። ገንዘብ ማግኘት በራሱ ፊትና ነው። ያለ ማግኘት ፍትና ነው። ልጅ መውለድ ፍትና ነው። ያለ መውለድ ፍትና ነው። ሀብታም መሆን ፍትና፣ ያለ መሆን ፍትና። ግን አላህ በሚሰጠው ነገር ተብቃቅቶ ሰብር አድርጎ ትዕግስት አድርጎ ደግሞ የሄደ ሰው አላህ ትልቅ ምንዳ ይከፍለዋል አሉ ነብዩ عليه الصلاة والسلام። ሌላ ሐዲሳቸው ላይ ነብዩ عليه الصلاة والسلام የሙእሚን ጉዳይ በጣም ይገርመኛል አሉ ነብዩ عليه الصلاة والسلام። ሁሉ ነገር ኸይር ነው አሉ ነብዩ عليه الصلاة والسلام። ሸር ቢያገኘው ሰብር ያደርጋል አሉ ነብዩ عليه الصلاة والسلام። ይታገዛል። ከማንም አይደለም የመጣው፣ ከጀርባው ኸይር ሊኖረው ይችላል። አላህ እኔን አይበድለኝም፣ አሳልፎ አይሰጠኝም፣ ሜዳ ላይ አይጥለኝም ብሎ ትዕግስት ያደርጋሉ።
አላህ በትዕግስታቸው ደግሞ ይመነዳቸዋል። ሌላው ኸይር ነገር ያገኛል። ሙእሚን የሆነ ሰው፣ ሙስሊም የሆነ ሰው ሰፈር አይረብሽም፣ መንደርም አይረብሽም። ትላልቅ ጫማዎችን ገዝቶ አይዘልም። መኪና ገዝቶም ሰፈር አይረብሽም። ድምፁንም ከፍ አድርጎ አይጮህም። በገንዘቡ ልክም አያወራም ሙእሚን የሆነ ሰው። አንዳንድ ሰዎች ገንዘባቸው ሲጨምር በገንዘባቸው ልክ ነው የሚያወሩት። ሼክ አለ፣ ደረሳ አለ፣ አባት አለ፣ እናት አለች አይሉም። በገንዘባቸው ልክ ስልክም ሲያወራ፣ ቤትም ሲያወራ፣ ለቅሶ ቤትም ሲያወራ፣ ሰርግ ቤትም ሲያወራ፣ ቀብር ላይም ሲያወራ በገንዘቡ ልክ ያወራል። ጩኸቱ ራሱ በገንዘቡ ልክ ነው የሚሆነው። ነቢዩ አለይሂ ሰላቱ ወሰላም ለሙእሚን ግን አሉ ሁሉ ነገር ኸይር ነው አሉ። ኸይር ሲያገኝም ደግሞ አልሐምዱሊላህ ይላል። ማን ነው የሰጠው? አላህ Subhanahu Wa Ta'ala ምስጋና ይድረሰው። ከፈለገ ነገ ያቺን ልብስ አንስቶ ለሌላ ሰው ጉብ ያደርጋታል አላህ። በቃ ረበሽ ካረል፣ ቀወጥ ካረል፣ ጮህ ካረል፣ ሙእሚኖችን አዛረርጋል ያነሳና ለሌላ ሰው ይሰጠዋል። በየመንደሩ ጫት ጀርባ ላይ ይዘህ ትዞራለህ። ይኸው ለሙእሚኖች ሁሉ ነገር ኸይር ነው አሉ ነብዩ አለይሂ ሰላቱ ወሰላም። ሙሲባ ቢያገኛቸው ሰብር ያደርጋሉ። ሐታ ነብዩ አለይሂ ሰላቱ ወሰላም እኮ ሙቶ ሰሃቦቹ ሰብር አላደረጉም እንዴ? ከነብዩ ሞት በላይ ሙሲባ ይመጣበታል በሙስሊም ላይ? አይመጣም። ከአላህ መልእክተኛ ሞት በላይ ሙሲባ አይመጣም። ነብዩ አለይሂ ሰላቱ ወሰላም ሙሲባ የደረሰበት ሰው የኔን ሞት አስታውሶ ይረጋጋ አሉ የአላህ መልእክተኛ። የኔን ሞት አስታውሳችሁ ሰብር አድርጉ አሉ። አትረብሹ። የኔ ጀግና አትበል፣ የኔ አንበሳ አትበል፣ የኔ ሸበላ አትበል፣ የኔ ቀኝ እጅ የተቆረጠብኝ አትበል። ነብዩ አለይሂ ሰላቱ ወሰላም ለቅሶ የምታስለቅስ ሴት፣ የምትረብሽ ሴት ዱንያ ላይ ተውበት አድርጋ ወደ አላህ እስካልተመለሰች ድረስ የእሳት ልብስ ለብሳ ጀሃነም ትወርዳለች አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ለሙእሚን ሁሉ ነገሩ ኸይር ነው። በቃ ምንም ችግር የለም። ኸይርም ተገኘ አልሐምዱሊላህ፣ ሸርም መጣ እንደው አላህ ከዚህ በላይ አትፈትነኝ፣ አታዋርደኝ፣ ሰብር አደርጋለሁ፣ የማልችለውን ነገር አታሸክመኝ ብሎ አላህ ላይ ትዕግስት ያደርጋል። ትዕግስት የሚያደርጉ ሰዎች ምንዳቸው ያለምንም ሂሳብ ነው የሚከፈሉት ይላል አላህ Subhanahu Wa Ta'ala። ስለዚህ እነዚህ እንዲህ አይነት ሙሲባ ደርሶባቸው ትዕግስት የሚያደርጉ ሰዎች አበስራቸው፣ የሰብረኞች ደሞዝ የሚከፈለው ያለምንም ገደብ ነው ይላል አላህ Subhanahu Wa Ta'ala። የሰው ልጅ ሰላት እንደዚህ ከሰገድክ 27 ደረጃ፣ ሰላት እንደዚህ ከሰገድክ 25 ደረጃ፣ ሐሙስ የጾመ ሰው እንዲህ ይሆንለታል፣ የአረፋ ቀን የጾመ እንደዚህ ይሆንለታል። ሰብረኞች ግን ያለምንም ደሞዝ ያለምንም ሂሳብ ደሞዝ እንከፍላቸዋለን ይላል አላህ Subhanahu Wa Ta'ala። ሰብር የሌለው ሰው እንዴት ተነስቶ ሁሌ ላይ ይሰግዳል? ሰብር የሌለው ሰው እንዴት ቀዝቃዛ ሰውነቱ ላይ ያፈሳል? ሰብር የሌለው ሰው እንዴት ተነስቶ ሁሌ ወደ መስጊድ ይመጣል? ሰብር የሌለው ሰው እንዴት ቁርአን በመቅራት ይዘወትራል? ሰብር የሌለው ሰው እንዴት ሐጅ ያንን ድካም ይጨርሳል? ይሰቃያል፣ ይረበሻል፣ ይጨንቀዋል ሐጁ እስከሚያልቅ ድረስ። እንዲህ ሐጅ ብሎ ማለት ይሄ ነው እንዴ ስቃይ አይደል እንዴ ይላል። ሙእሚን የሆነ ሰው ግን አላህ ያዘዘው ትእዛዝ ኸይር እንጂ ሸር እንደሌለው ያውቃል። ሰብር ያደርጋል። በቃ ትዕግስት የሚያስፈልጋቸው ኢባዳዎች አሉ፣ ትዕግስት ያደርጋል፣ ይዘወትራል። ከዛ በኋላ መጨረሻ አላህ ያለምንም ሂሳብ ግን ደሞዝ እከፍለዋለሁ አለ አላህ Subhanahu Wa Ta'ala። አላህ ደሞዝ ያለምንም ሂሳብ ከሚከፍላቸው ሰዎች አላህ ያደርገን። አላህ ሌላም የቁርአን አንቀጹ ላይ ምን ይላል?
ወለመን
ትዕግስት ያደረገ ሰብር ያደረገ፣ ይህ ነገር ትዕግስት ማድረግና ሰብር ማድረግ ከትላልቅ ስራና እድል ከሚያስገኝ ነገር ነው ይላል አላህ Subhanahu Wa Ta'ala። አረ ትልቅ ደሞዝ ከሚያስከፍል ነገር ነው። ሰው ሙሲባ ይደርስበታል። ሰብር በቃ ከአላህ ነው የመጣው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነብዩ አለይሂ ሰላቱ ወሰላም የሆነ ነገር አንድ ሰው ሲደርስበት ኢና ሊላሂ ወኢና ኢለይሂ ራጂዑን ይበላሉ ነብዩ አለይሂ ሰላቱ ወሰላም። አላህ በተሻለ ነገር ይተካለታል። ትዕግስት ብሎ ማለት ልክ ሙሲባው በመጣበት ሰዓት ነው ሰብር የሚባለው እንጂ አንድ ሰው ልብሱን መቅደድ ካለበት ቀዶ፣ ሰውን መደብደብ ካለበት ደብድቦ፣ ታግሎ ምን ብሎ ከደከመው በኋላ መጥቶ ኢና ሊላሂ ወኢና ኢለይሂ ራጂዑን ቢል አይሆንም። ሰብር ብሎ ማለት ልክ ሙሲባው ከች ስትል በመጀመሪያው መሰበር፣ በቃ ቆም ብሎ ማሰብ። ለቅሶ ቤት እኮ እየተረበሸ ነው በአሁኑ ሰዓት። ሴቶቹ መናገር እስኪያቀታቸው ድረስ አልቅሶ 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 ሐታ ወገባቸው ላይ ልብስ ያስራሉ ለማልቀስ ለማለት፣ ለመረበሽ፣ ለመቀወጥ፣ አላህን ለማመጽ፣ ነብዩን ለማመጽ አለይሂ ሰላቱ ወሰላም ጎረቤትን ለመረበሽ ይዘጋጃሉ። አልቅሶ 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 ጉሮሯቸው ሲዘጋ ሰብር አረግሽ፣ አልሐምዱሊላህ ሰብር አድርጌያለሁ ትላለች። የቱ ጋር ነው ሰብርሽ? የቱ ጋር ነው ኢማንሽ? የቱ ጋር ነው አኽላቅሽ? የቱ ጋር ነው አደብሽ? የማይሞት የለም። እና አይሻ አልረበሹም እኮ ነብዩ አለይሂ ሰላቱ ወሰላም ሲሞቱ። ፋጡማ ወይ አባቴ ጭንቀት አለች። لا كرب بأبيك بعد اليوم አሏት ነብዩ አለይሂ ሰላቱ ወሰላም። በአባትሽ ከዛሬ በኋላ ጭንቀት የለባቸውም አሏት ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ ያ ረሱል ሰለላሁ ዐለይሂ ወሰለም የጌታቸውን ጥሪ አከበሩ። እሺ ብሎ ሄዱ። ያ የጅብሪል ጓደኛ ውብ የሆኑት ሰው ነብዩ አለይሂ ሰላቱ ወሰላም ለሰው ልጆች ራህመት ተደርጎ የተላኩ የተዋቡ የሆኑ ሰውዬ የጌታቸውን ጥሪ እሺ ብሎ ሄዱ አለች። ተመልከት። ለሰሃቦቹ ውስጣችሁ እሺ አለቻችሁ፣ እጃችሁ በነብዩ አለይሂ ሰላቱ ወሰላም አፈር ደፍታችሁ መጣችሁ አለች። ተመልከት። አዎ የአላህ ትእዛዝ ነው። መንደር አልረበሸች፣ ሰፈር አልረበሸች፣ ልብሷን አልቀደደች፣ እየየው አላለች። በቃ ነብዩን አለይሂ ሰላቱ ወሰላም ወስዶ ቀበሩ አይደለ? የጌታቸውን ጥሪ አከበሩ፣ ሄዱ። እንደሚሞቱም ሲናገሩ ነበር ነብዩ አለይሂ ሰላቱ ወሰላም።
إذا جاء نصر الله والفتح።
إذا جاء نصر الله። ተመልከት። ያን ቁርአን ሲፈስሩ ሰሃቦቹ ሲጠየቅ አብዱላህ ኢብን አባስ የነብዩ አለይሂ ሰላቱ ወሰላም የእድሜ ማብቂያቸው መቃረቡን ያሳያል። ነብዩ አለይሂ ሰላቱ ወሰላም እስትግፋር አብዛ ተባሉ። የአላህ መልእክተኛ ዝግጅት፣ استعداد፣ ለአኺራ ዝግጅት፣ ሻንጣን ማዘጋጀት፣ መሳፈሪያ ማዘጋጀት። ያው የአኺራው ማዕናት ይግባችሁ። ሰው ዛሬ አዲስ አበባ ሊሄድ ወይም ደግሞ ሳውዲ ሊሄድ ሻንጣ ይዘጋጃል፣ ብር ይዘጋጃል፣ ትኬት ይቆረጣል፣ ቪዛ ይዘጋጃል አይደል? ለአኺራ ነብዩ ዝግጅት አደረጉ። በቃ ያ ዝግጅት ምንድነው? አላህን መፍራት፣ ኢባዳ ላይ መጽናት። ዝግጅት አደረጉ። እሺ ብሎ ወደ አኺራ ሄዱ ነብዩ አለይሂ ሰላቱ ወሰላም። ነብዩ ሄደዋሉ። ነብዩን የሚያመልክ ያው ነብዩ ሞቱ። አላህን የሚያመልክ ግን إن الله حي لا يموت። አላህ የማይሞት የሆነ ጌታ ነው። በቃ يضر الله شيئا وسيجزي الله الشاكرين አለ አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰላም ቢገደሉ ቢሞቱ ወደኋላ የሚመለስ አካል ካለ አላህን አይጎዳውም፣ ነፍሱን ነው የሚጎዳው። ትዕግስት የሚያደርጉና ሰብር የሚያደርጉ ሰዎች ደግሞ አላህ ይመነዳቸዋል። አላህን የሚያመሰግኑና አላህን የሚያመልኩ ሰዎች ይላል አላህ ቁርአን ላይ። ነብዩ አለይሂ ሰላቱ ወሰላም ብዙ ሐዲሳቸው ላይ ተናግረዋል። ንጽህናን መጠበቅ ከኢማን አካል ነው አሉ ነብዩ አለይሂ ሰላቱ ወሰላም። ወልሐምዱሊላህ አልሐምዱሊላህ ብሎ መዘከር ተምለውል ሚዛን ሚዛንን ትሞላለች አሉ ነብዩ አለይሂ ሰላቱ ወሰላም። ወሱብሃንአላህ ለጌታዬ ጥራት ይገባው ማለት፣ ወልሐምዱሊላህ ለአላህ ምስጋና ይድረሰው ማለት ተምለአኒ ይሞላሉ፣ አው ተምላው ወይም ደግሞ ትሞላለች ማ በይነ ሰማዋት ወልአርድ በሰማይና በምድር መካከል ያለውን ትሞላለች ምንዳዋ አሉ ነብዩ አለይሂ ሰላቱ ወሰላም። ወሰላቱ ኑሩን አሉ፣ ሰላት ደግሞ ብርሃን ነው አሉ ነብዩ አለይሂ ሰላቱ ወሰላም። የቂያማ ቀን ብርሃን ይሆንለታል ሰላቱን በስነ ስርዓት የሚሰግድ ሰው። ሰላቱ ያማረችለት ሰው የቂያማ ቀን ብርሃን አለው ከፊት ለፊቱ። ዱንያም ላይ ያበራል የሙእሚን ፊት፣ ዱንያም ላይ ኸይር ይታይበታል። አላህን የመፍራት ምልክት ይታይበታል። ጋጠወጥነት አይታይበትም። ሰላቱ ያማረችለት ሰው፣ ሰላቱ የተዋበች ሰው አኽላቁ ይስተካከላል፣ ባህሪው ይስተካከላል፣ አበላሉ ይስተካከላል፣ አነጋገሩ ይስተካከላል። ካፉ የሚወጣውን ነገር ያውቃል። ሰላቱ የተስተካከለችለት ሰው ሰላት ኑር ነች አሉ ነብዩ አለይሂ ሰላቱ ወሰላም። ወሰደቀቱ ቡርሃኑን አሉ፣ ሰደቃ ደግሞ ብርሃን ነች አሉ ነብዩ አለይሂ ሰላቱ ወሰላም። ወሰብሩ ዲያኡን አሉ፣ ሰብር ደግሞ ታበራለች ዲያ ነች አሉ ነብዩ አለይሂ ሰላቱ ወሰላም። ወልቁርአኑ ሁጀቱን ለከ አው አለይከ አሉ ነብዩ አለይሂ ሰላቱ ወሰላም። ቁርአን ደግሞ በአንተ ላይ ይመሰክርብሃል ድብና አድርጎ ወይንም ደግሞ የቂያማ ቀን ይመሰክርብሃል አሉ ነብዩ አለይሂ ሰላቱ ወሰላም። ቁርአንን ሲቀራው የነበረ ሰው፣ ቁርአን እንቅልፍ የከለከለው ሰው፣ ለቁርአን ጊዜና ቦታ የሰጠ ሰው፣ ቁርአንን ያከበረ ሰው፣ በቁርአን የተመራ ሰው፣ ለቁርአን እጅ እግሩ የሰጠ ሰው የቂያማ ቀን ከች ይልለታል፣ ሁጃ ይሆንለታል አሉ ነብዩ አለይሂ ሰላቱ ወሰላም። የቂያማ ቀን የአላህ ቃል ደግሞ ሁጃ የሆነለት ሰው ነጃ ይወጣል፣ ወይንም ደግሞ ይመሰክርበታል። ዞር ብሎም አላየኝም፣ አልገባውም፣ ቁርአን አልቀራኝም፣ አላስተነተነኝም። ወራአ ዙሁሪህም ወሽተረው ቢሂ ተመነን ቀሊላ ይላል አላህ። ቁርአንን ጀርባቸው ላይ የጣሉ ሰዎች፣ ዱንያን የገዙበት ሰዎች ጀሃነም ይበላቸዋል ነው የሚለው አላህ Subhanahu Wa Ta'ala። ቁርአን ደግሞ የቂያማ ቀን ሁጃ የሆነበት ሰው ወደ ጀሃነም ነው የሚነዳው። የአላህ ቃል የመሰከረበት ሰው አሊፍ ትቁምተኛ አያቅ፣ ጀናባ አወራረድ አያቅ፣ የእናት አባት ሐቅ አያቅ፣ ስለ ወለድ አያቅ፣ ስለ ዚና አያቅ፣ ስለ ሽርክ አያቅ፣ ስለ ቢድዓ አያቅ፣ ስለ ተውሂድ አያቅ፣ አልገባውም። ቁርአን የቂያማ ቀን ድብና አድርጎ ይመሰክርበታል። አላቀውም ይላል። ቁርአን የመሰከረለት ሰው የበላይ ነው። ቁርአን የመሰከረበት ሰው የጀሃነም ነው። ነብዩ አለይሂ ሰላቱ ሰላም የተናገሩት ሐዲስ ነው። ወይ በአንተ ላይ ይሆናል ወይ ለአንተ ይሆንልሃል አሉ ነብዩ አለይሂ ሰላቱ ሰላም። እያንዳንዱ ሰው ያነጋል አሉ ነብዩ አለይሂ ሰላቱ ሰላም በዚህ ሐዲሳቸው። ከቤቱ ይወጣል። ኩሉ ናስ የግዱዋል ይወጣል። ካፊርም በለው ሙስሊምም በለው ማታ ሲጠጣ ይታደራል፣ ሲበላ ሲቃም ሲጫጨስ ያድራል። ሙእሚኑ ደግሞ ያ ረብ ይላል። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون ይላል አላህ። ከሞቀው ፍራሽ ከዛ ብርድ ልብስ ገልበብ አድርጎት ይነሳሉ ሙእሚኖቹ። አላህን ደግሞ ፈርቶም ከጅሎም ይጠይቁታል ሌሊት። ያ ደግሞ ሲያንኮራፋ ሲንደላቀቅ ሲገለባበጥ ያድርና ጠዋት አንግቶ ሁሉም ከቤቱ ይወጣል አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ ነፍሱን ሽጦ የሚመለስ አለ አሉ ነብዩ አለይሂ ሰላቱ ወሰላም። ለጀሃነም በቃ ሽጧት ወደ ቤት ይመለሳል። ነዑዙ ቢላሂ ሚን ሀዛ። በቃ ለጀሃነም ሐራም የለ፣ ሐላል የለ፣ ዝሙት የለ፣ አጅነቢ ያለማየት የለ፣ ከሴት ጋር መቀላቀል የለ፣ የሰው ክብር የለ፣ ወለድ መብላት የለ፣ ማጭበርበር የለ፣ ሸር የተባለ ነገር አይቀረውም። አተራምሶት ነፍሱን ለጀሃነም ሽጦ ይመለሳል አሉ ነብዩ አለይሂ ሰላቱ ወሰላም። ለጀሃነም መስዋዕትነት ከፍሏት አቀብሏት ወደ ቤቱ ይመለሳል አሉ። ያ ደግሞ ሙእሚኑ ከቤቱም ሲወጣ በጥንቃቄ ነው የሚወጣው። በቃ ቢስሚላህ ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ اللهم إني أعوذ بك أن أظلم أو أظلم أو أجهل أو يجهل علي። يا ربي በአንተ ላይ ተመክቻለሁ፣ ሰዎች ላይ ድንበር ከማለፍም ድንበር ከሚታለፍብኝም ከመበደልም ከመበደልም ጠብቀኝ፣ ሐቅ ላይ አጽናኝ ጌታዬ፣ ለኢባዳ ወፍቀኝ ብሎ ከቤቱ ይወጣል። በሄደበት እየዘከረ ተውበት እያደረገ ሰዎችን ወደ ኸይር እያመላከተ ከሸር እያስጠነቀቀ እየቀራ እያስቀራ እየነገደ ሰደቃ እየሰጠ ዘካ እያወጣ ኸይርን እያስፋፋ ነፍሱን ለጀነት ሸምቷት ይመለሳል አሉ ነብዩ አለይሂ ሰላቱ ወሰላም። ከሁለት አንዱ አይቀርም፣ ወይ ለጀሃነም ሽጦ ይመለሳል፣ ወይ ለጀነት አቀብሏት ይመጣል። ኢማም ሙስሊም ዘግቦታል። ስለዚህ ማሲያን ራሱ ያለ መስራት ነፍስያን እዛ ላይ መገደብ የሰብሩ ቁንጮው ይሄ ነው። በቃ ትመጣለች አይደለ? ፊት ለፊትህ አይንን ሰበር ማድረግ ሰብር ነው ይሄ። ዘፈኑ አለ አይደለ? በዚህ በኩል ያለ መስማት ነፍስያን መለስካት አይደለ? ሰብር ነው ይሄ። እዚህ ጋር ሱቅ ላይ ፍሉሱ አለች አይደለ? አዛን ይባላል አይደለ? ጣል አድርጋት መጣህ አይደለ? ሰብር ነው ይሄ። መስጊድ ገብተህ 10 ደቂቃ 20 ደቂቃ ተቀመጥክ፣ ቃል ቁርአን ቀላህ አይደል? ቃል አላህ ወቃል ረሱል ሲባል ቁጭ ብለህ አዳመጥክ አይደለ? ሰብር ነው ይሄ። አግዳሃታል። ሰብር የሌለው ሰው ዱንያ ትሸውደዋለች፣ ይሸውዳታል፣ ትሸውደዋለች፣ ይሸውዳታል፣ ይሸውደዋል፣ ሸይጣን ይሸውደዋል፣ ይሸውዳል። ሲሸዋወዱ ተያይዞ የት ነው? ጀሃነም። ሙእሚን ግን ሐቅ ላይ ነፍሱን ያጸናታል። ሁሉ ነገር በአላህ ቀደር እንጂ አይገኝም። በቃ አላህ ሰላት አዟላል መሰገድ አለበት። በቃ ሰላት ተትቶ የሚነገድ ንግድ በረካ የለው። ተጭበርብሮ የሚመጣ ርስቅ በረካ የለው። ተዋሽቶ የሚመጣ ርስቅ በረካ የለው። ተሰርቆ የሚመጣ ገንዘብ በረካ የለው። በረካ ያለው ሐቅ ላይ ሲጸና ብቻ ነው። ይህንን የሚያረጋግጡ ሰዎች አላህ ሰብርን የወፈቃቸው ሰዎች ናቸው። ካልሆነማ ነብዩ አለይሂ ሰላቱ ወሰላም እናንተ የሰው ልጆች ወይ አሉ፣ አረ አትቸኩሉ፣ አትፍጠኑ፣ ርዝቃችሁን በሐራም አትፈልጉት አሉ ነብዩ አለይሂ ሰላቱ ወሰላም። ሰብር አድርጉ፣ ትዕግስት አድርጋችሁ ጠብቁ። እያንዳንዱ ሰው ከዱንያ የሚወጣው አሉ የአላህ መልእክተኛ ምኑ ሲያልቅ ነው? ርዝቁ ሲያልቅ ነው። በቃ የተወሰነው የተመደበልህ አይቀርም። አትቸኩል። በዚህ አጭበርብረህ፣ በዚህ ወለድ ገብተህ፣ በዚህ ለባንክ አከራይተህ፣ በዚህ ሪባን ስሙን ቀይረህ ለመጠቀም አትሞክር። ተጽፏል። ምን ታገኛለህ? ምን ትበላለህ? ምን ትጠጣለህ? መቼ ትሞታለህ? ማንን ታገባለህ? ስንት ልጅ ትወልዳለህ? ሁሉ ነገር ተጽፏል። ሰብር አድርጓል ነብዩ አለይሂ ሰላቱ ወሰላም። አትቸኩል። ነፍስን ስራ ታስይዛት፣ ሸይጣንን ስራ ታስይዝ፣ አታቅርበው። أعوذ بالله من الشيطان الرجيم በል። አላህ የወሰነልህ ውሳኔ የሚረዝቅህን ርዝቅ ሳትጨርሱት ከዱንያ አትወጡም። ስለዚህ ሰብር አድርጉ። ሆዳችሁ ውስጥ የሚገባውን ነገር በሐራም አትፈልጉ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እነዚህ ሁሉ ኸይር ሰብር ያስፈልገዋል። የሙእሚን ጉዳይ ሁሉ ነገሩ ኸይር ነው። ሸር የሚግጠመው ኸይር ነው ጀርባው። ሙሲባ ሲመጣ ዛሂረን ስናየው ሙሲባ ነው፣ ሸር ነው። ከጀርባው ግን ኸይር አለው አሉ ነብዩ አለይሂ ሰላቱ ወሰላም። ለምን የሚወዳት እናቱ ስትለየው አንጀቱ እርር ብትልም አይኑ ብታለቅስም ሰብር ያደርጋል፣ አይረብሽም። አላህ ጥሩ ምንዳ ይከፍለዋል። የሚወደው ልጁ ደግሞ ተለይቶት ወደ አኼራ ሲሄድ እየየው አይልም፣ ሙሲባ ነው፣ ሰብር ያደርጋል። አላህ ደግሞ የተሻለ ነገር ይተካለታል። ገንዘቡም ሲጠፋበት አይታነቅም። ገንዘብ ሲጠፋ ምናምን ገመድ ያዘጋጁና ትላልቅ አባቶች አዑዙ ቢላህ ነፍሱን በራሱ ያጠፋ ሰው የጀሃነም ነው። ጀሃነም ላይ ሁሌ ነፍሱን እንዳጠፋ ነው የሚኖረው። ገንዘብ ምናምን የሆነ ነገር በዚህ አንዱ በጥፊ ሲለው፣ በዚህ አንድ የመንግስት የሆነ ነገር አምጣ ሲለው ጭንቀውና ወጥቶ ክርር ያደርጋታል ነፍሱ። ሰብር የለማ ጭንቀት፣ ሸይጣን ቤት ሰርቶበታል። ምንም እኮ የለም። ነብዩ አለይሂ ሰላቱ ወሰላም በዚህ ካፊሮች ሲያባሯቸው ሐታ እኮ አጎታቸውን መጥቶ ሙሽሪኮቹ አረ ይሄ ሙሐመድን ስርዓት አስይዝልን አለይሂ ሰላቱ ወሰላም፣ አባቶቻችን ተሳደበ፣ ጌቶቻችንን ሰደበብን፣ ዝምድናን ቆረጠብን፣ ለያየን፣ ከፋፈለን አሉ። ተመልከት ነብዩን አለይሂ ሰላቱ ወሰላም አረ ከፋፈለን ምን አደረጉ? አምላኮቻችን እየተሳደበ ነው። ነብዩ እኮ አልተሳደቡም። አታምልኳቸው አቅም የላቸውም ነው በቃ። ዝምድናን ቆረጠ የሚሉትም ከአላህ ውጭ ያለ አካልን አታምልኩ ስላሏቸው ነው። አረ ረበሸን የሚሉትም አላህን ብቻ ያዙ ስላሉ ነው። ምንም አላደረጉም። ነብዩ አለይሂ ሰላቱ ወሰላም መጧ። አረ ስርዓት አስይዝልን ከፋፈለናል። ለነብዩ አለይሂ ሰላቱ ወሰላም አቀረበላቸው። እንዲህ እየተባልኩ ነው እንዴት ይሻላል ሲላቸው ነብዩ አለይሂ ሰላቱ ወሰላም አለቀሱ። አብሽር አላቸው። ይኸው ያላመነው ሙሽሪኩ ሰውዬ ማለት ነው አጎታቸው አቡ ጣሊብ፣ አብሽር ማንም አንተ ጋር አይደርስም፣ እነዚህ ጠማሞች እነዚህ ሙሽሪኮች አንተ ጋር አይደርሱም፣ ሐቅ መብትም አይኖራቸውም። እኔ አፈር ውስጥ ገፍቼ እስክደፋ ድረስ ባለበት ነገር ቀጥል አላቸው ለነብዩ عليه السلام። አድርግ ዳዋን፣ አላህ የሰጠን መልእክት አስተላልፍ። ለራሱ ግን አላህ ሂዳያን አልወፈቀው። አጎቴ ወይ እባክህን እባክህን ላኢላሃ ኢለላህ በልልኝ፣ አላህ ዘንድ እከራከርልሃለሁ ሲሉት ነብዩ عليه الصلاة والسلام መጥፎ ጓደኛ መጥፎ ዘር አስቸጋሪ ነው፣ መጥቶ የአባት የእናትህን የአብዱል ሙጠሊብን ሃይማኖት ጥለህ ትሞታለህ አሉት። ተመልከት፣ አረ ክብርህን ታጣለህ እንደ ሲሉት በነበረበት ሃይማኖት ሞተ። ጀሃነም እየበላቸው ነው። እንግዲህ ነብዩ عليه الصلاة والسلام እንደው እሳት ቀለለችለት አሉ ነብዩ عليه الصلاة والسلام። ተቀነሰለት። ሁለት ተረገሶቹ መካከል የጀሃነም ፊት ተተክሎለታል። ከዛ በኋላ ጭንቅላቱ ይንተከተካል አሉ ነብዩ عليه الصلاة والسلام። አላህ ከጀሃነም እሳት ይጠብቀን። ስለዚህ ኸይር ስራ ላይ መጽናት የሙእሚኖች ባህሪ ነው። ካልሆነማ አላህ Subhanahu Wa Ta'ala ቁርአን ላይ ምንድን ነው የሚለው? በሰዎች መካከል አላህን ዳር ላይ ሆኖ የሚያመልኩት አላህ ይጠነቀቃሉ። ኸይር ሲያገኛቸው አቤት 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 ጀማ አወል ሰፍ ይገባሉ አለ። በቃ ጥማር ሰግዶታል። ኸይር አለ፣ በዚህ ልጅ አለ፣ ሚስት አለች፣ ገንዘብ አለ፣ መኪና አለ፣ ምናምን ድርጅቱ ጓደኛ አለ፣ በቃ ይገባሉ አለ። በቃ الله أكبر። ኹሹ ራሱ በቃ የተስተካከለ ነው። መስጊድ በር ዞር ብል እንጂ አንተ እየገባው ነው መስጊድ ምናምን አወል ሰፍ አንተ የኔ አይደል ወንበሩ ምናምን ጭቅጭቁ ራሱ መከራ ነው። ለሰደቃ ቦታ የሆነ ሰው ሲሞት 100,000 ብር ነው ይቻለው እኔ አለው አቤት ምናምን ይላል። ለመስጊድስ አንድ 3 ሚሊዮን ብር ሰጣለሁ ይላሉ። ነሻጣ አላቸው ኸይር ሲያገኛቸው። ሙሲባው ከች ስትል انقلب على عقبيه ይላል። በቃ አላህ ይገለበጣል። በቃ ሙሲባ መጣ፣ መስጊድ ሲገባ ተሰደበ፣ መስጊድ ሲገባ መስጊድ በመግባቱ ተተች አይደለ? ሰደቃ በመስጠቱ በዲኑ ላይ ሙሲባ መጣ አይደለ? انقلب على عقبيه አለ አላህ፣ ይገለበጣል አለ። خسر الدنيا والآخرة ذلك هو الخسران المبين አለ አላህ። ይህ ሰውዬ የወደመ ሰው ነው። ይህ ነው ኪሳራ ብሎ ማለት አለ አላህ። በምቾት ጊዜ መስጊድ ቁርአኑ ምኑ ምኑ ልክ ሙሲባ ሲመጣ ግን ዞር ይላል። አያዋጣም ይሄ ነገር። ሙናፊቆቹ እኮ ኸይር ነገር ሲያገኙ ነብዩ عليه الصلاة والسلام ወይኔ ከነሱ ጋር በሆነ ኖሮ ይላሉ። ያቺ ምርኮ ገንዘቧ ትገኛለች፣ ድል አለ ምናምን በሆነ ኖሮ ይላሉ። ሸር ነገር ሲሆን ኖሮ ተጠነቀቅናት አይደለ ቀረን በቃ ነጃ ወጣን ይላሉ። የሙናፊቆችና የካፊሮች ባህሪ ይሄ ነው። ገንዘብ ሲያገኝ ኢማኑ ይጨምራል። ኢማኑ አትፋፋለች፣ ኢማኑ ተቅዋው፣ እስትግፋሩ አንገቱን ደፍቶ ተስቢሁን እንደዚህ አድርጎ ይላል። الله أكبر ገንዘብ ጨምራለች። ገንዘቡ ሲቀንስ ደግሞ ኢማኑ ይገፍፋል። በየመንገዱ ተቀምጦ ሴቶችን መተቸት ይጀምራል። ሴቶቹን ማየት ይጀምራል። እንትና ወለደች፣ እንትና አገባች፣ እንትና እንደዚህ ያለች ወሬ ነው፣ በቃ ባዶ ይሆናል። ሙእሚኖቹ ግን አገኙም አላገኙም ሐቅ ላይ ይጸናሉ፣ አላህን ያመልካሉ። አገኙም አላገኙም። ስለዚህ ይህ ሰብር የሚባለው ነገር በጣም ቦታ ያለውና አንገብጋቢ የሆነ ጉዳይ ነው። በጣም ብዙ ሐዲሶችን ተናግረዋል ነብዩ عليه الصلاة والسلام። ለአንድ ሰው አልተሰጠም ኸይር ነገር ከሰብር በላይ ከትዕግስት በላይ። ቀናቶች በተፈራረቁ ቁጥር አዳዲስ ነገሮች ይመጣሉ። ዲንህም ላይ ይሁን ዱንያም ይሁን ቤተሰብ ላይ ይሁን ሰውነት ላይ ይሁን አካል ላይ ይሁን በሽታ ይሁን ምን ይሁን ይመጣል። ዱንያ የፈተና ሀገር ነች። ከሰራነው በደል ግፍን አንጻርም ይመጣል። አላህ ከምትሰሩት ስራ ነው ይላል። ባያገኛችሁም በሚሰሩት ስራ ነው። እንደውም አብዛኛው ይቅር ብለናችሁ ነው ይላል አላህ Subhanahu Wa Ta'ala። እንደው አብዛኛው ታልፎ ነው። የሰው ልጅማ በሰራው ነገር ቢያዝ ኖሮ ምድር ላይ ማንም አይንቀሳቀስም ነበር ነው የሚለው አላህ Subhanahu Wa Ta'ala። በምንሰራው ግፍ በደል አላህ ምንዳው የሚከፍለው ቢሆን ኖሮ ማንም አይኖርም ነበር ምድር ላይ ይላል። ወይንም ደግሞ ከኢማን ጥንካሬ የተነሳ ኢብትላ ይመጣባል፣ ፈተና ሙሲባ ይመጣል። በዛ ነገር ሰብር አድርጎ ከአላህ ጋር የተገናኘ ሰው ትልቅ ምንዳ አለ። እንደፈለገ ግን የሚከረባበት ከሆነ ዛሬ እኮ 30 80 ዓመት ሰግዷል የሚባለው ሰውዬ ጴንጤ መጥቶ ኢየሱስ ምናምን ብሎ 20 ሺህ ብር 30 ሺህ ብር ሲሰጥ ወይንም ደግሞ ሲቅለሰለስ ይሄ ነገር እንዴት ነው ባካችሁ? ባህሪያቸው ሲያይ እኮ እንደው ነብዩ ጋር ሲወራ የነበረው ነገር እኮ ተመሳሳይ ነው እሳቸው ጋር ያለው ይላል። ለጴንጤ እኮ ነው። ምን ስለሰጠው ነው? ፈረንካ 5 ሜትር ዘይት አለች፣ 100 ኪሎ ዱቄት ይሰጣል። እዚህ የሆነ ነገር ያደርግና لا إله إلا الله ወላሂ እነዚህ ሰዎች ሐቅ ላይ ሳይሆኑ አይቀሩም ይላል። أعوذ بالله من هذا። ከዲነል እስላም ውጭ ለምን በእግሩ ቅርና በአፍንጫው ተገልብጦ ኸይር ስራ አይሰራም? ከዲን እስላም ውጭ لا إله إلا الله የሌለው ሰው ጀነት ይገባል እንዴ? አይገባም። ነብዩ عليه الصلاة والسلام ካፊሮቹ ኸይር ስራ ይሰራሉ አሉ። በሚሰሩት ስራ ደሞዛቸው የሚከፈላቸው የት ነው? ዱንያ ላይ ይከፈለዋል። አኺራ ላይ ግን ድርሻ የለውም አሉ ነብዩ عليه الصلاة። ጴንጤ እንኳን በሁለት እግሩ ቅር ተገልብጦ እንኳን ጭንቅላቱ ላይ ኸይር ስራ ቢሰራ ማፊ አልሰቀሉትም፣ ነገር ግን ተመሳስሎባቸው ነው አለ አላህ። በል እንደውም አላህ ወደ ራሱ ወስዶታል ኢሳን። አላህ የቂያማ ቀን ሲደርስ ይመጣል። አረ ኢሳ ቁርአን ላይ እኮ እኔን አታምልኩ አላህን አምልኩ እያለ ነው። ያንን አንድ የሆነውን አላህን አምልኩ እያለ ነው። ኢሳ ደግሞ ተወልዷል እያልክ የመርየም ልጅ ነው እያልክ አይደል እንዴ? እንዴት የተወለደ ሰው የተሰቀለ ሰው የተገረፈ ሰው እንዴት አምላክ ሊሆን ይችላል? አምላክ ይገረፋል ይሰቀላል እንዴ? እሱን የሚሰቅለው እሱን የሚገርፈው ማን ነው እንዴ? አንተ ስራ አስኪያጅን ኃላፊን ትገርፋለህ እንዴ? አላህ የሚሰቀልም የሚገረፍም የሚወገርም አይደለማ። የሚገረፈው የሚሰቀለው የሚወገረው እኮ ከላይ ሌላ አካል ያለበት አካል እኮ ነው እንጂ እንዴት አምላክ ሰው ይገረፋል? ይህንን ሰውዬ ገንዘቧን ዘይቷን የሆነ ነገር ሲቅለሰለስ ኢየሱስ የሚለውን ሰውዬ ማሻአላህ አላህ ይጨምርላችሁ። እሳቸው እኮ ወላሂ የጀነት ሳይሆኑ አይቀሩም ይላል። አበደን የጀነት አይሆንም ካፊር አበደን። የካፊር ኩፍር ላይ የሚጠራጠር ሰው ራሱ እስልምናው ይፈርሳል። አላህ ለካፊሮች ጀሃነምን አዘጋጅቻለሁ፣ ለሙእሚኖች ጀነት አዘጋጅቻለሁ እያለ አይደል እንዴ? ይህንን ስንል ቁርአኑን ማዕና እናሳጠዋለን። ካፊር የጀሃነም ነው። ምንም ይስራ ምንም ምንም፣ ይኸው እንደነገርኳችሁ ነው። ለውን በሁለት እግሩ ይቅርና በጭንቅላቱ ተደፍቶ ኸይር ስራ ቢሰራ የለም ባዶ። በአላህ ላይ ያመነ ሰው ትንሽ እንኳን ቢሰራ ጥሩ ምንዳን ያገኛል። አቂዳ ያለው ሰው፣ ውስጡ የተስተካከለ ሰው፣ ከሽርክ የጸዳ ሰው፣ ከሽርክ የነጻ ሰው። ዛሬ እኮ ሴቶቻችን ጴንጤዎች በየጊዜው ገንዘብ እየሰጡ የሚወስዷቸው እኮ እስልምና የለም ውስጣቸው ላይ ባዶ። አላህ የለ፣ ነብዩ የለ፣ ሰሃቦች የለ፣ ቁርአን የለ፣ ሐዲስ የለ። ጫፊ መቆጫ ላይ ቀጥቅጣ እያቀበለች ትኖርና ጴንጤው መጥቶ ይወስድብሃል፣ ይነጥቀዋል። ቁርአን አልቀራች፣ ሐዲስ አልቀራች፣ መስጊድ አታቅ። ደግሞ ለምን ሆንሽ ምናምን ስትል እና ማን ያግባን እኛን እንደዚህ ቁመን እንቅር። ኧረ እባክሽ ቁመሽ ብትቀሪ እኮ ይሻልሻል። ባታገቢ ይሻልሻል እኮ ምንም ችግር የለው። ባታገቢና ቁመሽ ቀርተሽ እኮ ከአላህ ጋር ብትገናኝ ጀነት ነው የምታገኘው። ዱንያ ላይ ከፍረሽ ግን ብትሞቺ ምን ያገኝሻል? ጀሃነም ያገኝሻል። ስለዚህ ኸይር ላይ መጽናት የሙእሚኖች ትልቅ መሳሪያቸው ነው። ኸይር ላይ መጽናት የተነጠቀ ሰው ኸይርን በሙሉ የተነጠቀ ሰው ነው። አላህ ደግሞ የተወሰነ ጊዜ በልጅነት ተመልኮ በሽምግልና የሚካድ አይደለም። አላህ ደግሞ ዛሬ ተመልኮ ነገ የሚካድ አይደለም።
واعبد ربك حتى يأتيك اليقين.
واعبد ربك حتى يأتيك اليقين አላቸው ለነብዩ عليه الصلاة والسلام። ሞት መጥቶ